ፊልሙ ሲጀምር ሚንግ የሚባል ሀብታም የትልቅ ድርጅት አስተዳዳሪና ድሮ አስተማሪ የነበረ በብዙ ሰዎች በጣም የሚፈራ ሰው ወደ ሆቴል ሲሄድ እናያለን። የሆቴሉ ባለቤትም እሱ እንደሚመጣ ሲያውቅ ሁሉም ነገር በልዩ መልኩ እንዲዘጋጅ ያዛል። በሌላ በኩል የምትባል ልጅ አባቷ ሀብታም ቢሆንም እናቷን ግን ሳያገባት ስለቀረ የእሱን ሀብት ስለማትፈልግ ከእናቷ ጋር ለመኖር የመረጠች ልጅ እናያለን። የእሷ ህልም የትልቅ ድርጅት አስተዳዳሪ መሆን ቢሆንም እናቷ ታማ የነበረ ጊዜ ላይ ግን ፈተና ስላልወሰደችና ሚንግ የዛኔ አስተማሪዋ ስለነበረ እድል እንዲሰጣት ጠይቃው ስለከለከላት በጣም ትጠላዋለች። እናቷም የዛኔ በመሞቷ ከጓደኛዋ ፋን ጋር ረዳት ሆና መስራት ጀምራለች። እንደ አጋጣሚም ሁለቱም ተመሳሳይ ፕሮጀክት ላይ ለመስራት ወደ ሆቴል ቢሄዱም ሳይተያዩ ይተላለፋሉ። ስብሰባ ላይ እነ ሊ ያቀረቡትን ፕሮጀክት ሚንግ ስህተቱን እየፈለገ ሲያወጣው አሁንም እንደ ድሮ መጥፎ እንደሆነ እያሰበች ትጠላዋለች። ፋንም የሚሄድበት ስለነበረው ስራውን ለእሷ ሰጥቷት ይሄዳል። እሷ ግን ምን እንደምታደርግ ስላልገባት ጓደኛዋ ጋር ደውላ የድሮ አስተማሪያችን ተመልሶ መጥቷል። በአሁኑ ስራዬ እንዲያበላሽብኝ ግን አልፈቅድለትም። ምን ማድረግ እንዳለብኝ ንገሪኝ። ቀላል እኮ ነው። ለምን አታግቺውም? ስራሽን ስትጨርሺ ትለቂዋለሽ። እሷም በጣም ተጨንቃ ስለነበረ ምክሯን ትሰማትና ትከታተሏለች። እሱም የሚከተለው ሰው እንዳለ ስለጠረጠረ ሊያጣራ ይወርድና ተመልሶ እንደገባ የጭነት መኪና ሆን ብሎ ይገጨዋል። እሷም ይህን እንዳየች ደንግጣ ሆስፒታል ትወስዷለች። ፋንም እየተዝናና የድሮ ፍቅረኛውን ከሌላ ሰው ጋር ያያትና ሊደባደብ ሲሞክር ተመቶ ይወድቃል። ዶክተሩም ሊን ታካሚው አካሉ ላይ ምንም ጉዳት አልደረሰበትም፣ ግን ጭንቅላቱ ስለተጎዳ የማስታወስ ችግር ሊገጥመው ይችላል። ይህንን ከሰማች በኋላም ሌሊቱን ሙሉ እሱ ጋር ታሳልፋለች። እንደ ነቃ ግን ስለማንነቱና ስላለበት ቦታ መጠየቅ ሲጀምር ተንኮል ታስብና ፈገግ ብላ ስምህ ሚንግ ነው፣ እኔ ደግሞ እጮኛህ ነኝ፣ አደጋው ሲደርስብህ በጣም ፈርቼ ነበር ብላ ታስመስላለች። የሚንግ ረዳትም አለቃው ከጠፋ ሆስፒታል ፈልገኝ እንጂ ፖሊስ ጋር እንዳትሄድ ያለውን ያስታውሳል። ይህንን ያደረገውም ሁ የሚባል አብሮት ይሰራ የነበረ ሰው ስለዛተበት ነበር። ሆስፒታል ውስጥም ፖሊሶች ሊ እጮኛው ነኝ ስላለቻቸው ቃሏን ለመቀበል ይወስዷታል። እሷም የመንገዱን ካሜራ እንዲያሳዩት ብር ሰጥታ ታስማማለች። ከዛ ስትወጣም ፋን ከተጣላው ልጅ ጋር በድጋሚ ሲሯሯጥ ታገኘውና አረጋግታቸው እንዲታረቁ ታረጋለች። የገጨው ሹፌርም ካዘዘው ሰው ጋር ይገናኝና ሚንግ ስላልሞተ እሱን ይገሉታል። ሊ ሆስፒታል ስትመለስም ሚንግ ለስላሳውን ለመጠጣት የሚያደርገውን ጥረት እያየች ትስቅበትና ስትገባም እንዴት እንደተገናኙ ይጠይቃትና የውሸት ታሪኳን ስተርክለት ያምናታል። ማታ ላይም ሊያስገድለው የነበረው ሰው ወደ ክፍሉ ይሄዳል። እሷም ነርሶቹን እነሱ ክፍል የተጎዳ ሰው እንዳለ ሲያወሩ ትሰማና በጣም ትደነግጣለች። እየሮጠች ስትሄድ ሚንግ ከኋላዋ ይጠራትና ደህና እንደሆነ ይነግራታል። የተጎዳውም አብሮት የነበረው ሰው እንደሆነ ስታይም ስለፈራች ሆቴል እንዲሄዱ አስባ ክፍል ታስይዛለች። የሚንግ ረዳትም ሆስፒታል ሲሄድ ከሰውየው ጋር ይጋጭና ስለያዛቸው ወረቀቶች ሲጠይቅ ጥሩ ቡጢ ይቀምሳል። እሷ ሚንግን በል ልብስህን ቀይርና እንውጣ። እንዴት ነው የምቀይረው? እጄ እኮ ታሽጓል። ልብሱ ልትቀይርለት ስትጠጋውም ፍቅር በተሞላ መልኩ ያያታል። ረዳቱን በደረሰበት ድብደባ ምክንያት መንቀሳቀስ ስላልቻለ አለቃው እንዴት እንደሚያገኘው ግራ ይገባዋል። ገዳዩም ሚንግ አሁንም እንዳልሞተ ሲያውቅም ለአለቃው ምን ብሎ እንደሚያስረዳው ማሰብ ይጀምራል። እና ሊ ወደ ሆቴል ሲገቡም ፋንን ታየውና ተደብቀው ሚንግን ክፍሉ ስታደርሰውም ለጥንዶች በሚመች መልኩ አሳምረውት ስለነበረ ታፍራለች። ምንም ነገር ካስፈለገ ደውልልኝ እሺ እመጣለሁ ብላው እንደወጣች ፋን ያገኛትና ለምን ስልኳ እንደማታነሳ ይጠይቃታል። እሷም እውነቱን ላለመናገር ነገሩን ሸፋፍና ታልፈዋለች። ሚንግ ማረፍ እንዳለ የደረሰበትን አደጋና ወላጆቹም ልጅ እያለ ሲሞቱ አጎቱ ሊያሳድገው እንደወሰደው ያስታውሳል። ሊም ከብዙ ሙከራዎች በኋላ ስልኩን ትከፍተውና ውስጡ የነበሩትን ነገሮች በሙሉ ታጠፋቸዋለች። ሁ የተባለው ሰውም ሚንግ እንዳልሞተ ሲያውቅ ይናደዳል። ሊም ምግብ ይዛ ሚንግ ጋር እንደገባች ፋን ይመጣና አብሮ ዘና እንዲሉ ቢጠይቃትም እንደማትችል ስለነገረችው ፍቅረኛ ይዛ እንደሆነ ማሰብ ይጀምራል። እንደተመለሰችም ለሚንግ ስልኩን ትመልስለትና የውሸት ፎቷቸውን እያየ ስለ ግንኙነታቸው ይጠይቃታል። እሷም አስተማሪ እያለህ ነበር በፍቅሬ ወደድከው፣ ግን አብረን ከሆንን በኋላ ባህሪህ በጣም ተቀየረ፣ እኔንም ማሰቃየት ጀመርክ። እሱም የምትነግረው ነገር እውነት ስለመሰለው በጣም ያዝናል። እሷም በሰራችው ስራ ደስ እያላት ክፍሉ ልታሳየው ትወስደውና አንሸራቷት ትወድቅበታለች። የልብ ምቷ ሲጨምርም ጥላው ትሄዳለች። በሌላ በኩል ሁ የሚንግን የድሮ ፍቅረኛ የወዳት ስለነበረ አብራው እንድትሆን ለማድረግ ቢሞክርም ስላልተሳካለት ሚንግ ላይ ያለው ቅያሜ ይጨምራል። ገዳዩም hacker ፈልጎ የሚንግን አድራሻ እንዲፈልግለት ያስፈራራዋል።
እና ሊ አንድ አልጋ ላይ ተኝተውም በጣም የተጠጋት ቢያናደዳትም እጮኛው እንደሆነች ስለተናገረች ምንም ማድረግ አልቻለችም። ጠዋት ላይም ቁርሳቸውን ሲበሉ በድጋሚ ፋን ይመጣና ተደብቀው ያመልጡታል። ገዳዩም በተመሳሳይ ሰዓት የሚንግ ክፍል መሄድ ይጀምራል። ሊም ድምፁ እንደሰማች ትደበቃለች። ሚንግም የሆቴሉ ባለቤት ያገኘውና ምን ነው አለቃ፣ ያጠፋነው ነገር አለ እንዴ ክፍልህን የቀየርከው? እሱም ይሄንን እንደሰማ እሱና ሊ የተለያየ ክፍል እንደነበሩ ይገባውና ለምን እንዳደረገችው ማሰብ ይጀምራል። ገዳዩም ክፍሉን ፈትሾ ሲወጣ ከረዳቱ ጋር ተገናኝተው ለምን በተደጋጋሚ እንደሚያገኘው ይጠይቀዋል። ሊም ሲያወሩ ታያቸውና አንድ ላይ እንደሚሰሩ ትጠራጠራለች። ነገሩን እስክታጣራም ከሚንግ ላለመራቅ ትወስንና ለወንድሟ እንዲረዳት መልእክት ትልካለች። ሚንግም ክፍሉ ይመለስና ለምንድን ነው ግን የተለያየ ክፍል የነበርነው? እሷም እንደለመደችው እያለቀሰች አንተ ነህ ከኔ ጋር ተጣልተህ ሌላ ክፍል ያዝከው። የተናገረችውን ስላመናትን በድጋሚ ያዝናል። ዩ የምትባለው የሊ ጓደኛም እሷ ስለፈለገች ፋን ጋር ረዳት ሆና ትሄዳለች። በነጋታውም ሊ እቃ ለመግዛት ይዛው ትሄድና ሁሉንም ነገር ታሸክመዋለች። ዞር ስትልም ረዳቱን ታየውና ሊጎዳው እንደሚፈልግ ስላሰበች ልትከተለው ትሞክራለች። ወዲያውም ወንድሟ ሁሉንም ነገር እንዳዘጋጀ ይነግራትና ወደ ቤቷ ይዛው ትሄዳለች። እንዳይጠረጠር ሙሉ ቤቱን የጥንዶች አስመስላ ጠብቀውና ምግብ ለመስራት ወደ ፍሪጁ ስትሄድም ይጠጋትና ለማምለጥ ብለው ውጭ እንዲበሉ ጠይቀውና ይወጣሉ። በልተው ሲጨርሱም አንድ ላይ ፎቶ ይነሳሉ። የሊ አባትም እየኖረች ያለችበትን ቦታ ስለማያውቀው በጣም ይጨነቃል። የሚንግ የድሮ ፍቅረኛም ረዳቱ ጋር ሄዳ ይሙት ወይስ ይኑር ለማጣራት ብትሞክርም እሱ ምንም እንደማያውቅ ይነግራታል። እና ሊ ከምግብ ቤት ይወጡና ሱፐርማርኬት ሲሄዱ የምታውቃትን ሴት ታይና ትደበቃለች። እሱ ምንም ችግር እንደሌለው ነግሯት ያስወጣታል። ሴትየዋም ጥንዶች ናቸው ብላ ስላሰበች ብዙ ነገሮች እንዲገዙ ትመክራቸውና ፍቅረኛሞች እንደሆኑ ሲያስመስሉ ይቆያሉ። ሲወጡም ሊ ልጅ እያለች ከእናቷ ጋር የምትሄድበት መናፈሻ ትወስደውና ስለ ልጅነቷ ትነግረዋለች። ወደ ቤት ሲመለሱም ድሮ የጻፈችውን ደብዳቤ ያገኘውና ደስ ይለዋል። እሷ ስትመጣም ደብዳቤውን በጓደኛዋ ምክንያት እንደጻፈችውና እሱም እሷ የጻፈችው መስሎት እንደተናደደባት ብታስታውስም ሲጠይቃት ግን የሰጠችው ጊዜ ደስ ብሎት እንደነበረ ትነግረዋለች። ወዲያውም ወንድሟና ዩ በሯ ማንኳኳት ይጀምራሉ። እሷም እንደለመደችው አበዳሪዎቿ እንደሆኑ ትነግረውና እስኪሄዱ ድረስ ይደበቃሉ። ዩም ወንድሟን ትወደው ስለነበረ አንድ ላይ በመሆናቸው ደስ ይላታል። ሚንግም ስለ እሱና ሊ አንዳንድ ነገሮችን ለማስታወስ መጻፍ ይጀምራል። በነጋታውም የፋን እህት ቤት ትመጣና ስቃዩን ታሳየዋለች። ሚንግም ለፍቅረኛው ምን ማድረግ እንዳለበት ከኢንተርኔት ላይ ለመማር ይሞክራል። ሊ ስራ ቦታ ስትሄድም ከሚንግ የድሮ ፍቅረኛ ጋር ብዙ ይጨቃጨቃሉ። ደክሟት ወደ ቤት ስትመጣም ሚንግ ከኢንተርኔት ያየውን ለመተግበር ሲሞክር ተናዳ በቴስታ ትመታዋለች። ጠዋት ስትነሳ ግን ጠረጴዛውን በምግብ ሞልቶ ይጠብቃታል። እሷም ደስ ብሏት ስትዘል በሩ ይንኳኳና ይከፍተዋል። ዩ ስለነበረችም አንድ ላይ ስታያቸው ትደነግጣለች። ሊም ወዲያው ይዛት ትወጣና በይ ንገሪኝ፣ ምንድነው በመሀላችሁ ያለው? ምንም የለንም ባክሽ፣ እራሱን ስለሳተ እየረዳሁት ብቻ ነው። ሚንግም ቤት ውስጥ document ያገኝና የሚያስተምርበት ዩኒቨርሲቲ የቱ እንደሆነ ይደርስበታል። እናም ለመሄድም ይወስናል። የፋንና ሊ እህትና ወንድሞችም በቤተሰብ እንዲጋቡ ቢነገራቸውም ሁለቱም መስማማት አልቻሉም። ሚንግም ወደ ዩኒቨርሲቲው ሲሄድም ያገኛቸው ተማሪዎች በሙሉ ስለ ማንነቱ ሲጠይቃቸው ያሾፉበታል። በመጨረሻም አንዲት ሴት ያገኝና አስተማሪ እንደነበረ ትነግረዋለች። እሱም ፎቶውን ተለጥፎ ያየዋል። ትንሽ ቆይቶ ግን ተማሪዎቹ ወደ እሱ እየሮጡ ሲመጡ ያይና ደንግጦ ሊሸሻቸው ሲሞክር ሊ እዛ እንደሄደ ሰምታ ስለነበረ እውነቱ እንዳያውቅ ይዛው ትመለሳለች። ይህም ትተባበራትና ቤት እንደገቡ አንድ ላይ ስለተነሱት ፎቶዎች ታሾፋለች። ሚንግን በድጋሚ ብዙ ጥያቄዎችን መጠየቅ ይጀምርና ሊ እንደለመደችው የውሸት ታሪኳን ትነግረዋለች። የድሮ ፍቅረኛውም ረዳቱ እውነቱ እንዲነግራት ለማወቅ የቻለችውን ብትሞክርም እሱ ምንም ስለማያውቅ ምንም ማድረግ አልቻለችም። እሱም ተዳክማ ሲያትም መኪናዋ ውስጥ እንድትተኛ ትተዋት ይሄዳል። ሚንግም አስተማሪ እያለ ሊን ያሰቃያት እንደነበረ ከጓደኛዋ ስለሰማ ተጸጽቶ እሷን ለመንከባከብና ለመካስ ሲሞክር ሊ በጣም ትገረማለች። ጠዋት ላይም ወደ ውጪ ሲወጣ የድሮ ፍቅረኛው ታየውና ግራ ይገባታል። ደክሟት ስለነበርም እያለመች እንደሆነ አስባ ትተዋለች። እሱም ባስ ውስጥ ገብቶ ፍቅረኛሞች እንዴት እንደሚታረቁ ያያቸዋል። ሊ ከእንቅልፏ ስትነቃም ሚንግ እንዳልተነሳ እያሰበች ደስ ሲላት የገዛውን ዕቃ ሰብስቦ ይመጣል። ከዛም በኋላ በሚያደርግላት እንክብካቤም በድጋሚ ግራ ይገባታል። የሊ አባትም የሚከታተላት ሰው መድቦባት ስለነበረ ከሚንግ ጋር ሲያያት ይናደዳል። ፋንም ከዩ ጋር ሆኖ ስህተት በሰራ ቁጥር ስትጮህበት ይማረራል። ሁም ሚንግ ሳይመለስ ስለቀረ ደስ ቢለውም ፍቅረኛው ግን ያየችው ሰው እሱ መሆኑን ስላመነች መሞቱን ትጠረጥራለች። የሚንግ ታናሽ ወንድምም ቢሆን ረዳቱን አግቶ ወንድሙ የት እንደሆነ ይጠይቀዋል። እንደማያውቅ ሲነግረውም አንድ ላይ ሊፈልጉት ይወስናሉ። ሊም አደጋውን ማን እንዳደረሰበት እስኪታወቅ ድረስ እንዲሄድ እንደማትፈቅድለት ለዩ ትነግራትና ቤት ተመልሳ መድኃኒቱን እንዲወስድ ታስገድደዋለች። እንደማይፈልግ እየነገራት ሲቀራረቡም ስለደነገጠ በራሱ ፍቃድ ይወስደዋል። እሷም ከእናቷ ጋር ልጅ እያለች የምትጫወተውን ጨዋታ ከሱ ጋር ለመጫወት ታስወጣዋለች። በነጋታውም ወደ ስራ ስትሄድ የረሳችው ወረቀት ስለነበረ ይከተላታል። ድርጅቱ እንደደረሰችም የሆነች ሴት ከዩ ጋር ትጣላና እሷን ለማረጋጋት ስትሞክር ትወድቃለች። ያወሩትን በሙሉም ሚንግ ይሰማቸዋል። እግሯ እንደተጎዳች ሳያትም ቀስ እያለ ፕላስተር ሲያደርግላት የበለጠ በፍቅሩ ትወድቃለች። በዛም ሰዓት አባቷ የላከው ሰው ፎቶ ያነሳቸውና ለአባቷ ሲልክለት ይናደዳል። ዩም ስለ ሁኔታቸው እያነሳች ታሾፋለች። በተመሳሳይ ሰዓትም የሚንግ ፍቅረኛ የነበረችው ሴት ቤተሰቦቿ ሲሞቱ እሱ ብቻ ከጎኗ እንደነበረ እያስታወሰች የት እንደሄደ ታስባለች። እነ ሊም ደጋግመው የአደጋውን ቪዲዮ ቢያዩትም የሰውየው ማንነት ግን መለየት አልቻሉም። ሚንግ ምግብ አዘጋጅቶ ይጠብቃትና እንደማትመጣ መልእክት ስትልክለት ይከፋዋል። ወንድሟን ለማግኘት ስትሄድም ዩ ስለምትወደው ስለምን እንደሚያወሩ ለማወቅ ጓጉታ ትከተለዋለች። ሊያገባ እንደሆነ ስታውቅ ግን ይከፋታል። ፋን በቦታው ደርሶ ልጁ እንደምትወደው ሲያውቅም እህቱን ስለሚያገባት እንድትርቀው እየነገራት መጣላት ይጀምራሉ። በዚያ ምክንያት ውሃ ውስጥ ይገባሉ። ልብሳቸው ስለበሰበሰም ሆቴል አንድ ላይ ይገቡና እየተጣሉም ያድራሉ። ሊ ወደ ቤት ስትገባም ሚንግ ደስ ብሎት ያቅፋታል። ጠዋት ላይ አባቷ ይመጣና እሷ ስራ ስለሄደች ሚንግን ያን ሁሉ ነገር ካረካት በኋላ እንዴት ከልጄ ጋር ትሆናለህ? እያሾፍክባት ነው እንዴ? እሱም ለሊ አባቷ መምጣቱን ነግሯት ስለነበረ ቶሎ ትደርስና እባክህ ከዚህ ሂድ፣ ስለ እኔ ግል ህይወት አንተን የሚመለከትህ ነገር አይደለም። አባቷ እየተናደደም ቢሆን ለመሄድ ይስማማል። የሚንግ ወንድምም ያለበትን እንዳገኘው ለረዳቱ ይነግረውና ይልከዋል። ሚንግም ከሊ ጋር ዘና እያለ እያለ ረዳቱን ስታየው እንደሚጎዳው አስባ ትደብቀዋለች። ሊ የሆነ ቦታ ደርሳ ስትመለስም ሚንግን ታጣውና በጣም ትጨነቃለች። ወዲያው ግን ከኋላዋ ይመጣና ደስ ይላታል። እናም በጣም እየወደደችው እንደሆነም ይገባታል። ሲወጡም ረዳቱ ቢያቸውም ተመልሰው ይጠፉበታል። ቤት እንደገቡ ሚንግ surprise ያዘጋጅላትና ጥሩ ጊዜ ያሳልፋሉ። በነጋታው እነ ፋን ይመጡና ፓርቲ ለመሄድ ይዘጋጃሉ። ሚንግ አብሯቸው ለመሄድ ቢጠይቃቸውም ስላልፈቀዱለት በድብቅ ይከተላቸዋል። ሲደርስም ሁሉም ፊት ፍቅረኛው መሆኗን ይናገራል። እናም ሰዎቹ ጥያቄ መጠየቅ ሲጀምሩ በቃ እኛ ልንወጣ ነው፣ ሁሉንም ነገር ዩ ትነግራቸዋለች ብላ እጁን ይዛው ትወጣለች። በባስ እየተጓዙም ጥሩ ጊዜ እያሳለፉ ይቆዩና በድንገት ግን ስለ አደጋው ያስታውስና ሲሸሻት ምን እንደሆነ ግራ ይገባታል። ወዲያውም ዝናብ መዝነብ ስለጀመረ የሚጠለሉበትን ቦታ ፈልገው ይቀመጣሉ። ግን በድጋሚ ሊጠጋት ሲሞክር አሁንም ትውስታዎቹ ይመጡበትና በድጋሚ ይሸሻታል። ቤት ሲገቡም ቅድም ምን ሆነህ ነው? አንቺን በተጠጋሁሽ ቁጥር ትውስታዎች እየመጡብኝ ነው። እሷም ይህንን እንደሰማች እንዲያስታውስ ስለማትፈልግ ትሸሸዋለች። የድሮ ፍቅረኛው ግን ከሊ ጋር የተነሳውን ፎቶ በአጋጣሚ ታየውና የሚከታተላትን ሰው ትመድባለች። እነ ሊ እንደለመዱት በየቦታው እየተዟዟሩ ሲዝናኑም ሚንግ ምን ያህል እንደሚወዳት ይነግራትና ደስ ብሏት ታቅፈዋለች። ወንድሙም ያለበትን ያገኘውና ረዳቱን ይልከዋል። ሚንግም የሚበላ ነገር ገዛዝቶ ሲወጣ የሚከተለው ሰው እንዳለ ያይና ለማምለጥ ሲሞክርም ከደረጃው ላይ ይወድቃል። ሲነቃም እራሱን ሆስፒታል ያገኘዋል። እሱም ሳያንሰው ደግሞ ከሊ ጋር ያሳለፋቸውን ጊዜያቶች በሙሉ ረስቷቸው ወደ ድሮ ማንነቱ ተመልሷል። ሁም ስብሰባ ላይ ያለ ሚንግ ወደ ድርጅቱ እንደተመለሰ ይሰማና በጣም ይደነግጥና ጥሏቸው ይወጣል። ሚንግም ይመጣና እነሱም ስለተመለሰ ደስ እንዳላቸው ይነግሩታል። ምንም እንዳትጨነቁ፣ ከዚህ በኋላ ምንም ችግር ከተፈጠረ እኔ እፈታዋለሁ። እንደወጣም ፖሊሶች አደጋው እንዴት እንደተፈጠረ መረጃ እንዲያገኙለት ይጠይቃቸዋል። የድሮ ፍቅረኛውም አብሯት የነበረችው ሴት ሊ መሆኗን ስታውቅም በጣም መቅናት ትጀምራለች። ወንድሙም እሱ የጠፋ ጊዜ ምን ያህል ተጨንቆ እንደነበረም ይነግረዋል። ሊም ወደ ቤት ሳይመለስ በመቅረቱ ስትጨናነቅ ትቆይና በነጋታው መንገድ ላይ ስታገኘው ስላላስታወሳት ዝም ብሎም ያልፋታል። ተናዳም ታስቆመውና ስታናግረው በመጥፎ መልኩ ያዋራታል። ችግር የለውም ከአሁን ወዲያ ፊቴን አታየውም ብላ ተናዳበት ትሄዳለች። ሚንግም የሊን አባት አግኝቶት አብረው እንዲሰሩ ሊያሳምነው ቢሞክርም በፍጹም አይሆንም፣ ከአንተ ጋር መስራት አትችልም ብሎት ግራ ያጋባዋል። የድሮ ፍቅረኛውም የቀጠረችውን ሰላይ ታገኘውና ስለ ሊ በሰጣት መረጃዎች ትገረማለች። ሚንግ ወደ ቤት ተመልሶን በሚያሳየው ባህሪ ወንድሙም ሆነ ረዳቱ መገረም ይጀምራሉ። ፍቅረኛውም ተመልሳ ትመጣና አንድ ላይ እንዲሆኑ ብትጠይቀውም እንደማይፈልጋት ይነግራትና በጣም ይከፋታል። ሁም ሚንግ ከተመለሰ በኋላ እጋለጣለሁ ብሎ ስለፈራ ይደበቃል። በቀጣዩ ቀንም እነ ሊ ጋር ሚንግ አዲስ investor ሆኖ ይመጣና ከዛሬ ጀምሮ ሊ ረዳቴ እንድትሆን ነው የምፈልገው። ሲወጡም ምን ለማድረግ እየሞከርክ ነው? ለተናገርሽው ነገር ልበቀልሽ ነዋ። ይህን እንደተናገራት ግን መብራቱ ይጠፋና በሮቹም አልሰራ ብለዋቸው አንድ ላይ ለመቀመጥ ይገደዳሉ። ከትንሽ ቆይታ በኋላም ተረዳርተው ይወጡና ወደ ስብሰባቸው ይመለሳሉ። በቀጣዮቹ ቀናትም ከልክ በላይ ስራ እየሰጣት ያናድዳታል። የድሮ ፍቅረኛውም ልታገኛት እንደምትፈልግ ትነግራትና ሚንግን በጣም ነው የምወደው፣ ስለዚህ እሱን ትተሽ ከእሱ ብትርቂ ደስ ይለኛል። እንግዲህ እኔ አይደለሁም እየተከተልኩት ያለሁት፣ እሱ ነው በሄደበት ሁሉ የሚወስደኝ። ስለዚህ ይህንን ማስጠንቀቂያሽን ለእሱ ብትሰጪው ጥሩ ይመስለኛል። ከዛ ተመልሳን ፋይል ለማውረድ ስትሞክር እንዳልደረሰችበት ያይና ሊረዳት ሲጠጋት ስማኝ፣ አንድ ላይ ያለን እወድህ እንደነበር አምናለሁ። አሁን ግን እንደማልወድህ እንዲገባህ እንድትርቀኝ ነው የምፈልገው። ትንሽ ቆይታም ወረቀቶችን ልትቀበለው ስትሞክር እያሸሸ ያስቸግራትና ሲጣሉ ረዳቱ ይደርሳል። ሌላ ነገር ስለመሰለውም ኦ ይቅርታ አድርጉልኝ ብሏቸው ይወጣል። ፍቅረኛውን በድጋሚ ለሊ ማስጠንቀቂያ ስትሰጣት ትበሳጭና ወደ ቢሮ ሄዳ ስማኝ፣ ፍቅረኛህን ለምንድን ነው ስርዓት የማታስይዛት? እኔ ከእሷ ጋር መጨቃጨቅ ሰልችቶኛል ብላ ጉንጩን ስትይዘው እሱም ይዛትና መጣላታቸውን ይቀጥላሉ። ወደ ቤት ሲመለስም የወንድሙን ጸጉር እያስተካከለ የምወዳትን ሴት እንዴት ነው ላሳምናት የምችለው? ወንድሙም የሚያውቃቸውን ሀሳቦች እንዳለ ይነግረውና ወደ ቢሮ ሲመለስ እየሰራች ያገኛታል። በጣም ብዙ እየለፋሽ ነው፣ ለምን ራት አልጋብዝሽም? ደስ ይለኛል። ምግባቸው እንደመጣም ሸሚዙ ቁልፍ እንደሌለው አስተውላ በፀጉር ጌጧ ስታስይዝለት በጣም ደስ ይለውና እንደ ድሯቸው ይንከባከባታል። በነጋታውም ተሳስቶ ቡና ይደፋባትና ፀጉሯን ለማድረቅ ሲሞክር ሰራተኞቹ እያዩት ደስ እንዳላቸው ሲናገሩ ታፍራለች። በነጋታውም የሚከታተላትን ሰውዬ ብትይዘውም አስተናጋጅ እንደሆነና ካሜራው አልሰራ እንዳለው ሲነግራት ልትረዳው ትሞክራለች። ሚንግ ሲያያትም ይቀናና ወደ ውጭ ይወስዳታል። ምን እያረግሽ ነበር? ምን አደረግኩ? እርዳታ የሚያስፈልገው ስለመሰለኝ እየረዳሁት ነዋ። ወዲያውም ፍቅረኛው ትመጣና ልትቀርበው ብትሞክርም ሳይሳካላት ይቀራል። ዞር ሲሉም ስትረዳው የነበረው አስተናጋጅ ፖሊስ ይዛው ታይና ልትረዳው ስትሞክር ሚንግ በድጋሚ ይነደዳል። ሲከተላትም ይጋጩና የያዘው ቡና ላዩ ላይ ይደፋል። ዩም ሬስቶራንት ውስጥ ሰዎች ሲያስቸግሯት ፋን ይደርስና ሊያድናት ሲሞክር ራሱም ይጎዳል። ሊም የሚንግን ጃኬት ስላበላሸችው ልታጥብለት ትወስደዋለች። እሱ ምን ያህል እንደሚወዳት ለመናገር ቢሞክርም ቃላቱ ማውጣት ግን ያቅተዋል። ጃኬቱ እንደደረቀም ታለብሰውና ታቅፈዋለች። አብረን የነበርንባቸውን ጊዜዎች በሙሉ ደስ ይሉ ነበር፣ ግን ከአሁን ወዲያ ወደዛ ስለማንመለስ ብንሰነባበት የተሻለ ነው ትለውና እያለቀሰች ወደ ቤቷ ስትሄድ ጓደኞቿን ታገኛቸውና የሚያወሩትን ባይሰማሙም ዝም ብለው ይለፈልፋሉ። ሚንግም ስለ እሷ እያሰበ እንቅልፍ አልወስድ ይለዋል። የድሮ ፍቅረኛውም ሁን ታገኘውና አብረው እንዲሰሩ ትስማማለች። ጠዋት ላይ እነ ሊ ሲነቁ ፊታቸው የአሻንጉሊት መስሎ ስለነበረ ይስቃሉ። ዩ ሻወር ወስዳ ስትወጣም ፋን አይኑን ከሷ ላይ ማንሳት ስላልቻለ እዛው ደርቆ ይቀራል። እናም እየወደዳት እንደሆነም ያስባል። ሚንግም የሊ ልደት ስለነበረ ስጦታ አዘጋጅቶ ይጠብቃትና እንደመጣች ከሰራተኞቹ እንደተላከላት ይነግራታል። ስትከፍተውም ከእሱ ጋር አንድ አይነት ጫማና ቲሸርትም ስታይ ለማድረግ የፈለገው ነገር አልገባም ይላታል። እሱም እንደሚወዳት ለመናገር ቢሞክርም አሁንም ሳይሳካላት ይቀራል። ከዛ በኋላም በተደጋጋሚ እቅድ እያወጣ ቢሞክርም እሷ ፊት ሲቆም ግን ምንም ማድረግ ሳይችል ይቀርና እሷም በሁኔታው ግራ ስላጋባት ልትርቀው ትወስናለች። የሊ ወንድምም ሊያገባ ስለነበረ ዩ ለመጨረሻ ጊዜ ሄዳ ትሰናበተዋለች። እነ ሊም investor ለማግኘት ሄዱና ሴትዮዋ ሞዴል እንዲሆናት ስታስገድደው ሊ ታስመልጠዋለች። የድሮ ፍቅረኛውም ስለ ሚንግ ብዙ መረጃዎችን ትቀበላለች። ሚንግን ቢሮ ከተመለሱ በኋላ ሊ ለመቅረብ ሲሞክር ሰራተኞቹ በሙሉ ይገረማሉ። ትንሽ ቆይቶም ሊ ተኝታ ያገኛትና ትኩር ብሎም ያያታል። ስትነቃ ማሳጅ እንድታደርግ ያረጋትና ይንከባከባታል። ወዲያውም ረዳቱ ስለ እሱ የወጣውን ዜና ቢያሳየውም ምንም ሳይመስለው ይቀራል። የሊ አባት ግን ዜናውን እንዳየው ልጁ ከእንደዚህ አይነት ሰው ጋር እንድትሆን እንደማትፈልግ ይናገራል። ወንድሞቿና አባቷም አንድ ላይ ሆነው ለሊ ምን ለማድረግ እንዳለባቸው መወያየት ይጀምራሉ። በነጋታውም ዩ ሚንግ ጋር ትሄድና ሊ የሆነ ሰው ልታገኝ እንደሄደች ስትነግረው በጣም ስለቀና እየተቻኮለ ወደ እሷ ጋር ሄዳል። አባቷም ያገኘችው ሰው የሚያደርገውን በሙሉ ሲከታተል ይቆያል። ሚንግ እንደደረሰም እጇን ይዟት ያገኘውና ደህና አድርጎ ይቀጠቅጠዋል። ሊም የሚንግን ቁስሎች ቀስ እያለ ታክምለታለች። ወዲያውም አጎቱ ይደውለትና አክስቱ ስለባሰባት እንዲመጣ ይነግረዋል። እንደደረሰም አክስቱ ከቤተሰቦቹ ሞት በኋላ አልቅሶ ስለማያውቅ ተናዳበት ምን ነው በአደጋው ሞተ በነበረ ኖሮ ለቤተሰቦች ምንም ሀዘን አይሰማህም ማለት ነው። ሊሄን እንደሰማች ይዛው ትወጣለች። መተንፈስ ስላቃተውም walk ለማድረግ ይወጡና ዞሮበት ይወድቃል። ደንግጣ ስታነሳውም ደህና እንደሆነና እንደሚወዳት ነግሯት ፍቅረኛ ለመሆን ይስማማሉ። ጠዋት ላይም እጅ ለእጅ ተያይዘው ሲሄዱ ሁሉም አንድ ላይ መሆናቸውን ያውቃሉ። ቢሮ ውስጥም ስለ እሷና ስለ እናቷ መጥፎ ዜና ይወጣል። አባቷም ይህንን እንዳየ ለልጄ እናቷን አግብቻት እንደነበረ ልነግራት ይገባል። በዚህ ወሬ ምክንያት እንድትጠላኝ አልፈልግም። ሊ ግን ስለ ወሬው ምንም ስላልመሰላት ሚንግ እንዳይጨነቅና አብሯት ከሆነ ለእሷ በቂ እንደሚሆን ትነግረዋለች። ወንድሟም ወደ እሷ ጋር ሄድና ወላጆቹ የተጋቡበትን ወረቀት ሲያሳያት ደስ ይላታል። ከዛም ለሁሉም ሰው በቀጥታ ስርጭት የተወራው ወሬ ውሸት እንደሆነም ይናገራል። የሚንግ ፍቅረኛ የነበረችው ልጅም ልታገኘው እንደምትፈልግ ነግራው መድኃኒት ትሰጠውና ታደነዘዋለች። ሊ ትደርስና ይዛው ስትወጣ በጣም ትናደዳለች። ሊ ቤት ወስደውም የሚያደርገውን ነገር በሙሉ እየቀረጸችው ታሽፍበታለች። ጠዋት ሲነሱ እንዴት አድርጎ እንድታገባው እንደሚጠይቃት ማሰብ ይጀምራል። ትንሽ ቆይቶም ወንድሙ ጋር ይወስዳትና ከሁሉም ጋር ያስተዋውቃታል። ከዛ መከታተያ ያለው ጆሮ ጌጥ ያደርግላታል። ወደ ድሮ ቤቷም ትወስደውና ያሳለፉትን ነገር በሙሉ እያስታወሱ ጥሩ ጊዜ ያሳልፋሉ። ከዛ እንደወጣች ግን የሁና የሚንግ ፍቅረኛ ሰዎች ያግቷታል። ሚንግም ሳትመለስ ስትቆይበት ጆሮ ጌጡን ተጠቅሞ ይፈልጋትና ፍቅረኛው ልትገላት ስትሞክር ይዛታል። በነጋታውም ስትነቃ የአባቷ ቤት ራሷን ታገኘዋለች። ሚንግ ሊያናግራት ሲመጣም እራሷን የሳተች ታስመስልና እሱም ልክ እሷ እንዳደረገችው እጮኛዋ እንደሆነ እየነገራት ያሽፍባታል። አባቷን በመሀላቸው የነበረው አለመግባባት ስለተቀረፈ ደስ እንዳለውም ይነግራታል። ማታ ላይ ሚንግ ወደ ቤት እንድትሄድ መልእክት ይልክላትና ስትሄድ ፎቶቸውን በየቦታው ሰቅሎም ይጠብቃታል። ከዛም የጻፈላትን ደብዳቤ አንብባ ደስ ይላታል። እሱም እንድታገባው ይጠይቃትና ስትስማማ ቤተሰቦቿ በሙሉ ተሰብስበው ሲያዩዋቸው ይቆያሉ። ከወራት በኋላም የወንድሟ ሚስት ታረግዛለች። እና ፋናዩም ደስተኛ ጥንዶች ይሆናሉ። እና ሊም ተጋብተው አንድ ላይ ደስ የሚል ጊዜ ሲያሳልፉ ፊልሙ ይጠናቀቃል። በቀጣይም በሌላ ቆንጆ ፊልም እንገናኛለን።